ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆንላችሁ እየተመኘው ዛሬም ደግሞ እንደተለመደው ለየት ያለ ነገር ለጸጉራችን ምግብ፣ ለጸጉራችን treatment፣ ለጸጉራችን ውህድ እጅግ በጣም ቆንጆና አስፈላጊ የሆነ ነገር ነው ይዤ የመጣሁትኝ። እመኑኝ ይሄንን ተሞክራችሁ ተጠቅማችሁ 100% ይሰራላችኋል። እጅግ በጣም ቆንጆ ነው። ይህ ለአንድ ነገር ብቻ አይደለም የሚጠቅመው፣ ለጸጉራችን እድገት፣ ለጸጉራችን እርዝመት፣ ለጸጉራችን መብዛት መፋፋተኝ፣ እንዲሁም ደግሞ ለሚበጣጠስብን ፎረፎር ላለብን በአጠቃላይ ለጸጉራችን ሁሉ እጅግ በጣም ሁሉንም ነገር አጠቃሎ የያዘ ነው። ትወዱታላችሁ ብዬ አስባለሁ። በጣም ቆንጆ ነው። እኔ በጣም ወድጀዋለሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ የጋበዝኩኝ። ገና ስትገቡ like ማድረጋችሁን አትርሱ። ከዛም በኋላ ደግሞ ቪዲዮውን ከወደዳችሁትኝ share ማድረግ እንዳትረሱ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። መልካም ቆይታ። አብረን ወደ ቻናል እስከ ፍጻሜው ድረስ እንቆይ። አብረን ቆይ። ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን በጣም ቆንጆና አሪፍ የሆነ ነገር ይዤላችሁ መጥቻለሁ። ብዙ ጊዜ እኛ ሴቶች የምንቸገር ስለ ጸጉራችን ነው። ጸጉራችን ይበጣጠሳል፣ አያድግልንም፣ ብዙ ጊዜ ይሰባበራል፣ ፎረፎር ይይዝብናል። እንዲሁም ደግሞ ጸጉራችን በፍጹም አይለሰልስልንም። ምንም ነገር ርዝመት ቢኖረው እንኳን ለስላሳ አይሆንም። ስለዚህ እሱ ችግሩ መፍትሄ የሚሆን ነገር ለጸጉር እጅግ በጣም ቆንጆ የሆነ ምግብ አለ። እሱንን ነው የምሰራላችሁ። በጣም ቆንጆ ነው፣ ትወዱታላችሁ፣ ሙሉ ተስፋ አለኝ። እስከ ፍጻሜው ድረስ አብራችሁን ቆዩ። አሁን ከዚህ ጋር የምትመለከቷቸው አስፈላጊ ነገሮችን አዘጋጅቻለሁ። የምትመለከቱትኝ ከዚህ ጋር አንድ ሽንኩርት አዘጋጅቻለሁ። ከዚህ ጋር አንድ የፈረንጅ ቃሪያ ወይም ደግሞ ያው በአማርኛ የፈረንጅ ቃሪያ የሚባል በአረብኛ ፍልፍል ሮሚ ይሉታል፣ ወይም ደግሞ ቀዝቃዛ ቃሪያ እንደማለት ነው። ከዛም በተጨማሪ ደግሞ እዚህ ጋር የምትመለከቱትኝ ጥቁር አዝሙድ ወይም ጥቁር ቅመም አዘጋጅቻለሁ። በጣም ቆንጆ treatment ነው የምንሰራው ዛሬ። ከዚህ ጋር የምትመለከቱትኝ ነጭ ሽንኩርት ነው፣ እስከ ልብሱ ድረስ አዘጋጅቼዋለሁ። እዚህኛው ጋር የምትመለከቱትኝ ቁርንፉድ ወይም ደግሞ ሚስማር ይሉታል በአረብኛ፣ በአማርኛ ቁርንፍድ ማለት ነው። ይሄ የተፈጨ ቁርንፍድ ነው ማለት ነው። ስለዚህ እነዚህ ነገሮች አዘጋጅቻለሁ። ከዛም በተጨማሪ ሌላ ማዘጋጀት ነገር አለ። ሌላው በቅደም ተከተል ስለሆነ እንትን የምንለው መጀመሪያ የምትመለከቱትን እዚህ ጋር አንድ ዕቃ አዘጋጅቻለሁ። አሁን ቀጥታ ወደ አሰራሩ ነው የሚሄድላችሁ። መጀመሪያ የምትመለከቱትኝ ጥቁር አዝሙድ አንድ ማንኪያ በጣም ያልሞላ እጠቀማለሁ። ከዛም በተጨማሪ የምትመለከቱትኝ የተፈጨውን ቁርንፍድ ካለበለዚያም ደግሞ ይህንን እናንተ የምትፈልጉትን መጠቀም ትችላላችሁ። ከፈለጋችሁ ይሄን መጠቀም ትችላላችሁ። ከፈለጋችሁትም የተፈጨ ካላችሁ ወይም መፍጨት ከቻላችሁ እሱን መጠቀም ትችላላችሁ። እሱን ደግሞ በትንሹ ማለት ነው ሳታበዙ። ይሄና የሚያገለግላችሁ ለጸጉራችሁ እድገት፣ ጸጉራችን ደግሞ ስስ ከሆነ እጅግ በጣም እንዲበዛልን፣ እንዲረዝምልንና እንዲለሰልስልን፣ የጸጉራችን እድገቱ ከቀን ወደ ቀን ከሳምንት ወደ ሳምንት እየፋፋ እንዲሄድ ለጸጉራችን እንደ ምግብነት ለሁሉም ነገር የሚያገለግል ነው። ይህ ለጸጉር እድገት ብቻ አይደለም፣ ለጸጉር እድገትም ለጸጉር ብዛትም እንዲሁም ደግሞ ለፎረፎርም ከዛም በተጨማሪ ደግሞ ጸጉራችን የሚሰባበርና የሚነቃቀልብን ከሆነም ለሱም ደግሞ መፍትሄ የሚሆን ነው። ያ ማለት በጣም ለሁሉም ነገር ያገለግላችኋል። በአጠቃላይ የጸጉራችሁ ችግር ያለበትን ይቀርፍላችኋል። እጅግ በጣም ቆንጆ ነገር ነው ማለት ነው። የምትመለከቱት ይሄንን ስለጨመርኩ ድጋሚ አልጨምርም። ነጭ ሽንኩርቱ ግማሹን አዘጋጅቼው ነበረ ጊዜያችሁ እንዳልሻማ ብዬ። የምትመለከቱት እስከ ልብሱ ድረስ ነው የምጨምረው። ጥቂት አንድ 3 4 ፍሬ ከተጠቀማችሁ በቂ ነው። አሁን የምትመለከቱት ከዚህ ጋር እያዘጋጀኋቸው ነው። ይሄኛውን ስለተጠቀምኩ አነሳዋለሁ። አሁን ከዚህ ጋር የምትመለከቱት የፈረንጅ ቃሪያ አለ፣ ሽንኩርት አለ።
እናንተ አነስ ያለ ሽንኩርት መጠቀም ትችላላችሁ። ፀጉራችሁ ሳሳ ያለ ካለ፣ የኔ ፀጉሬ ብዙ ስለሆነ ይህ ትንሽዬ ሽንኩርት ብጠቀም ምናልባት ላይበቃኝ ይችላልኝ። ስለዚህ ለዛ ነው ትልቅ የምጠቀመው። እንደዚህ አድርጋችሁ ትቆራርጣላችሁ ሽንኩርቱን። ይሄና በጣም ትልቅ ከሆነባችሁ መቀነስ ይቻላል። ፍሬውን አስወግዳለሁ። ይሄ በባለፈውም የዚህን ዘይት ሰርቼላችሁ ነበረ። ሁላችሁትም ስለወደዳችሁት በጣም ደስ ብሎኛል። በጣም ቆንጆ ነበረ። የኔም ጨርሼዋለሁ ሁሉንም፣ ያን ሁሉ የሰራሁትን ከዚህ ዘይት ሰርቼላችሁ ነበረ። የምታስታውሱ ከሆነ ወይም ደግሞ ከዚህ በፊት አብራችሁ የቆያችሁ ስትከታተሉኝ የነበራችሁ የምትመለከቱትኝ እዚህ ጋር ምን ይመስላል። ፀጉራችሁ ስስ ከሆነ ወይም ደግሞ የዚያን ያክል ብዙ የማይባል ከሆነ ይሄን ያክል መጠቀም አይጠበቅባችሁም። የኔ ለፀጉሬ ስለማይበቃኝ ነው ብዙ የምጠቀምበት ምክንያት። አሁን የምትመለከቱት ሁሉንም ቆራርጬ እንደዚህ አዘጋጅቼዋለሁ። የምትመለከቱት ይሄን ይመስላል። ከዛ አሁን በቀጥታ ማንኛውንም ዘይት መጠቀም ትችላላችሁ። ከፈለጋችሁ የወይራ ዘይት ወይም ደግሞ olive oil፣ ከፈለጋችሁ castor oil፣ ከፈለጋችሁም ደግሞ የምግብ ዘይት፣ ማንኛውም normal ዘይት ወይም ደግሞ ዘይት፣ ማንኛውም ዘይት መጠቀም ይቻላል። ሁሉንም ዘይት የፈለጋችሁትም ወይም ደግሞ እናንተ መጠቀም የምትፈልጉትን ለፀጉራችሁ ተስማሚ የሆነ ዘይት ነው የምትጠቀሙ። መለካት ይኖርባችኋል። ስለዚህ ባላችሁ ብርጭቆ ተጠቀሙ። እኔ በዚህ ብርጭቆ ነው የምጠቀመው። የምትመለከቱኝ በዚህ ብርጭቆ አንድ እጠቀማለሁ ማለት ነው። አሁን ይሄንን በደንብ አድርጌ አዋህደዋለሁ። የምትመለከቱት መጀመሪያ እንደዚህ መዋሃድ ይኖርበታል። በጣም ነው የሚጠቅመን ለፀጉራችን። እመኑኝ፣ ይሄንን ሞክሩተኝ። አሁን ይሄ እንደዚህ ካደረግኩ በኋላ እዚህ ጋር መፍጫውን ያዘጋጀውበት ምክንያት ቪዲዮ እንዳይረዝምባችሁ እንትን አመጣው ወሰድኩ ስል ብዬ ነው። የምትመለከቱ እንደዚህ አድርጌ አሁን በቀጥታ ፈጨዋለሁ። አብራችሁን ትቆያላችሁ እንዲታያችሁ ለመፍጨት። እሺ፣ አሁን ከፈጨሁት በኋላ ተመልሼ መጥቻለሁ። የምትመለከቱት በደንብ አድርጌ ነው የፈጨሁትኝ። እናንተም በደንብ አድርጋችሁ መፍጨታችሁን እንዳትረሱ። ይሄን ይመስላልኝ። Wow wow wow! በጣም ቆንጆ ነው። አሁን ከዚህ ጋር የምትመለከቱት ባዶ እቃ አስቀምጫለሁ። ሁሉንም ወደዚህ ገለብጠዋለሁ፣ ምክንያቱም ገና አልጨረስንም። ይሄን ይመስላልኝ። አሁን ይሄን የምትመለከቱትን ለ15 ደቂቃ ያክል በውሃ አበስለዋለሁ፣ ወይም ደግሞ በበሰለ ውሃ እየፈላ ይሄንን እንደዚህ ከድኜ እጨምረዋለሁ ማለት ነው። አብረን እሺ፣ አሁን ይሄንን ያዘጋጀሁትን ከዚህ ጋር ያለውን ውሃ የምትመለከቱኝ እየፈላ ነው። ስለዚህ ከዚህ ውስጥ ይሄንን በደንብ አድርጌ ከከደንኩኝ በኋላ እዚህ ጋር መጨመር ይኖርብኛል። ለ15 ደቂቃ እንደዚህ ብሎ መብሰል ይኖርበታል ማለት ነው። እንደዚህ አድርጌ ለ15 ደቂቃ ያክል እተወዋለሁ። ከ15 ደቂቃ በኋላም እንዴት እንደሚሆንና እንዴት አድርገን መጠቀም እንዳለብን አብረን የምናየው ይሆናል። አብረን ቆይ። ተመልሼ መጥቻለሁ። ያው ለ15 ደቂቃ ያክል በዚህ አይነት መልኩ ቆይቷልኝ። አሁን ከ15 ደቂቃ በኋላ አጠፋዋለሁ። ይበቃዋል ማለት ነው። አሁን እንዴት አድርገን treatment ኡ እንደምንሰራው ነው የምናይ። እሺ፣ አሁን እንግዲህ ከ15 ደቂቃ ከበሰለ በኋላ ይሄን ይመስላልኝ። Color ኡን ሁሉ ከውስጥ ሆኖ ቀየር አድርጎልናል። ይሄን ይመስላልኝ። ትኩስ ነው። ስለዚህ አሁን ቀጥታ ወደዚህ ነው እንትን የምለው፣ አጠለዋለሁ። የእናንተ ከፈለጋችሁ በማጥለያ ማጥለል ትችላላችሁ። ይሄ እኔ የሻይ ስለሆነ ሌላ ስለሌለኝ ተሰብራብኝ በዚህ ነው የምጠቀመው ማለት ነው። አሁን ይሄንን ወደዚህኛው እየገለበጥኩኝ እንደምትመለከቱት እንደዚህ ነው የምንሰራው ማለት ነው። እንዳያችሁት ነው። ምንም አይነት ውሃ አልጨመርንም። እንደዚህ ያደረጋችሁ ያረቃችሁ ሌላውንም መጨመር ይኖርብኛል ማለት ነው። አንድ ጊዜ እንትን ለማለት የምትመለከቱት ልክ እንዲያርጋችሁ ማጥለላችሁን አትርሱ። ከዛ ስንጨርስ እንገናኛለን። ሰላማችሁ ይብዛ። አሁን እንግዲህ ልክ እንዳያችሁተኝ አድርጌ ሰርቼ ጨርሼዋለሁ፣ አጥልየዋለሁ። ይህን ይመስላልኝ። ፀጉራችን በምንቀባ ሰዓት አሁን ምንም አይነት ነገር ውስጡ አይቀርብንም፣ ምክንያቱም አጥለን ጨርሰናል እንደምትመለከቱኝ በዚህ አይነት መልኩ። ስለዚህ ይሄን ይመስላልኝ ለዛሬ ይዤላችሁ የመጣሁት። ይሄ በጣም ቆንጆ ነው። ይሄ አሁን መርጫ ካላችሁ፣ በእቃ ነገር የምትረጩበት ካላችሁ ወይም ደግሞ ፀጉራችሁ የምትቀቡበት የራሱን የቻለ እቃ ካላችሁ በዛ አድርጋችሁ መርጨት ትችላላችሁ። የረጫችሁ ከስር ከስር ማሳጅ እያደረጋችሁና ጫፍ ጫፉንም ደግሞ በመቀባት በደንብ ማሸት እንዳለባችሁ አትርሱ። ምክንያቱም ዛሬ treatment ተቀብቻለሁ፣ ቅቤ ተቀብቻለሁ። ስለዚህ ሌላ ነገር መቀባት ከቅቤው ላይ ስለዚህ ስለማይሆን እንድቀባላችሁ የምትፈልጉ ከሆነ comment ላይ ጻፉልኝና በሚቀጥለው ሌላ ቪዲዮ በምሰራ ሰዓት ላይ ልቀባላችሁ እችላለሁ። አሁን ላይ ግን አልቀባውም። ነገር ግን አስቀምጬ እቀባዋለሁ በምቀባበት ቀን ላይ ማለት ነው። ስለዚህ ይሄን ይመስላል ይዤላችሁ የመጣሁት treatment። ሞክሩት፣ ተጠቀሙት፣ ትወዱታላችሁ። ለሁሉም ለጸጉራችሁ ምግብ፣ ለጸጉራችሁ ፈውስ ነው። በጣም ነው የምትወዱት። ስለ አጠቃቀሙ ልነግራችሁ እወዳለሁ። ያው እየተቀባው ስለማሳያችሁ አጠቃቀሙን የምነግራችሁ ይሄንን scrub ካደረጋችሁ በኋላ ጠምጥማችሁ በሻሽና በፎጣ ከ1 ሰዓታት እስከ 3 ሰዓታት ድረስ ማቆየት ይቻላል። ከቻላችሁ እስከ 3 ሰዓት ብታቆዩት መልካም ነው። ካለበለዚያ ደግሞ 1 ሰዓት አቆይታችሁ ሞቅ ባለ ውሃ ታጠቡ። ከመታጠባችሁ በፊት ደግሞ መጀመሪያ ላይ ሞቅ ባለ ፎጣችሁን ውሃ ሙቅ ውሃ አስነክታችሁ ጸጉራችሁን በፎጣው ትንሽ እሽት እሽት አድርጋችሁ፣ ያ ማለት treatment ኡ ስትቀቡት ለጸጉራችሁ ለምግብነቱ በደንብ እንዲጠቅመው ማለት ነው። እንደዛ ማድረግ ትችላላችሁ። መልካም።